ጤና ይስጥልኝ አዲስ ዋልታዎች፣ እንኳን ደህና መጣችሁ። እኔ ለይኩን ናሁሰናይ እባላለሁ። ከዚህ በፊት የስዕል መሳያ ስቱዲዮ ፒያሳ 70 ደረጃ ነበር፣ ናስ አርት ገዳም ነው። አሁን ገላን ሆኗል። እንኳን ደህና መጣችሁ። መግባት ይቻላል። ስዕል መነሻዬ ያው እኔ ራሴን በራሴ አስተምሬ እዚህ ብደርስም ግን በእድሜ ከሚበልጡኝ በእውቀትም ከሚበልጡኝ ጓደኞቼ ጋር 70 ደረጃ መገናኘታችን፣ እኔ እንግዲህ ያው በሀገር ፍቅርና በዶሮ ማነቂያ መሀል ላይ ነው የተወለድኩትና እነዚሁ አርቲስቶች አጠገቤ በመኖራቸው ከጓደኛ በመማር ራስን በማስተማር እዚህ የደረስኩት። ካርቶንን እንደ ቅርብ material አገኘሁት። ካርቶንን በመላጥ like ለምን material ውድ ነው፣ ለ material እንደገና ማውጣት አትችልም። ስለዚህ ይሄ ካርቶንን በመላጥ የሆነ ሀሳብ ማምጣት፣ ሀሳብ መውለድ፣ ለምን ሲባል ቅርብ ባለ ነገር ማውራት መቻል። ለምን ካርቶን ከ partition ሊሆን ይችላል፣ ምን እቃ መጠቅለያ ነው፣ ግን በዛው ስዕል መስራት ይቻላል ሲባል እኔን እዚህ አድርሶኛል። You see፣ ካርቶን መጠቅለያነቱ ባሻገር ለእኔ material ሆኖኛል እና እሱን መጀመሪያዎቼ እሱ ናቸው። እንደውም የመጀመሪያ ጊዜ ካርቶን ኤግዚቢሽን አቅርቡልኝ ብዬ ጋለሪ ስጠይቅ አይ ያንተ ካርቶን እኮ የሚሸጥ አይደለም አናቀርብልህም ተብያለሁ። እና አሁን እንደገና ከ10 ምናምን ዓመት በኋላ ግን ምስክሩንም አግኝቻለሁ። ይሄ እኮ ያንተ ካርቶን ወይ ጉድ እዚህ ደርሷል፣ ለዚህም ተርፏል እንድባል ሆኗል። እስካሁን ማንንም አላየሁም። የመጀመሪያ ነኝ ማለት እችላለሁ። እንግዲህ መላጥ በራሱ መቀነስ ነው። ከአንድ ነገር ላይ እየቀነሱ መሳል ነው። እንደ እየቀነሱ ሀሳብ መፍጠር ነው። ግን በመሀል ደግሞ እንደገና ትምህርት ቤት ገብቼ ስመረቅ ደግሞ woodcut ንም ስመርጥ woodcut የእንጨት ላይ ስዕል እሱም ወደ ወረቀት መላጥ ጋር ይያያዛል። እንትን መቀነስ ነው፣ መጋጥ ነው፣ ማንሳት ነው። ስለዚህ of course የመጀመሪያ ነኝ ማለት እችላለሁ። አሁን መላጥ ከፎቶ አልፎ ከወረቀት አልፎ ወደ photography ገብቷል እና ይሄኛውም የ photography እድል ለለንደን art fair እጩ አድርጎኛል። ብዙውን ጊዜ አሁን እኔ የ body versus soul፣ ነፍስና ስጋ እያልኩኝ እናቶችን እሰራለሁ። እንደ ድርሰት እያረኩኝ እያለበስኩኝ እነሱን እየላጥኩኝ። ስለዚህ እስከ ዛሬ ከሰራሁት ቆይታ ውስጥ more ደስታው ምንድን ነው ካልከኝ የዚሁ የመቀነስ ስዕል ውስጥ more ቁጥብ ሆኛለሁ። ይሄኛው እንግዲህ የለንደን Art Fair 2018 ላይ የሰራሁት ተሸላሚ ያደረገኝም ለ4 ቀን እዛው ላይ የሚሰራ ነው። እዛው ቀኑ 4 ቀን ሙሉ እኔ እየሰራው peel እያረኩ፣ ይሄ ፎቶ የጅጅጋ ፎቶ ነው። የጅጅጋ double exposure ነው። ጅጅጋ ከሚሰሩት ምንጣፍ ጋር ሴቶቹን አንድ ላይ ፎቶ አንስቻቸው ነው እና ምንጣፉም አለ፣ አለባበሳቸው፣ ይሄ እጥፋቱ ምኑ drapery ው ምኑ አለ። Then ከዛ ላይ እንደገና ሰዎቹን ደርብ ያለው አንድ የሴቶች ጅጅጋ ሴቶች ስራ በ almost 80% ይባላል በ community ው ላይ ያላቸውን ትልቅ ቦታ ለማሳየትም ነው። የእጅ ስራቸው፣ የ activity ያቸውን፣ የ day to day life ኣቸውን ለመግለጽም ነው። ሁለተኛው ደግሞ በዛ ላይ ተንተርሼ እንግዲህ እነዚህ ነጭ መስመሮች peel ያረኳቸው መስመሮች ናቸው። እነዚህ የምናያቸው መስመሮች peel ማድረጋቸው ነው። ምንድነው ይሄ ፎቶ drawing ያንሰዋል ነው። ስለዚህ በመላጥ drawing ጨመርኩኝ ማለት ነው። ልክ እነዚህ drawing እንደ 3D ስሜት ለመፍጠር፣ flat የሆነውን ለማጥፋት ወይም ከሴትየዋ ጀርባ ብለን ለማለፍ ማሰብ እንደማሰብ ነው። እና of course 3 ሜትር በ3 ሜትር የሆነ ስራ ነበር የተሰራው። እንግዲህ ሁለቱን ስራ ስሸጥ ይህን ስራ አይ ብዬ እንግዲህ ያመጣሁት ነው። መነሻዬ ግን እነዚሁ ካርቶኖች ናቸው። እነዚህ ካርቶኖች እንደ canvas እየወጠርኩኝ ምሰራቸው ድርሰቶች ናቸው ወደዚህ ያመጡኝ። ይሄኛው ስዕል እንግዲህ እንደ የፊት ምስል እያሰብኩኝ የምሰራው ስዕል ነው። እና እንግዲህ የፊት የሆነ ሰው ፊት ከፊትም ከኋላም የሚያይ እንግዲህ ለዚሁ abstract ለምለው ዘዬ ቅርብ የሆነ አዲስ ስራ ነው። እንግዲህ ምን እንደሚመስል እንግዲህ የመላጥ ስዕል ለማሳየት ሞክራለሁ። Drawing ነው መነሻዬ። ይሄንን ግን ቀድሜ ማየት አለብኝ። Drawing ኡ ልክ ካልሆነ አንድ የቆረጥኩት ተመልሶ ስለማይመጣ መስመሩን በደንብ እንደገና ደግሞ flow የሚባል ነገር አለ። አንዱ መስመር ከአንዱ ጋር ይናበባል ወይ የሚለውንም ነገር መመልከት ይፈልጋል። Of course ቁጭ ብድግ ብዬ ማየት ያለብኝ ጊዜም አለ፣ የሚያድርበትም ጊዜ አለ። ልክ መሆኑን ሳቅ ነው እንግዲህ መቁረጥ የምጀምረው። Peeling ኦቼ በብዙን ጊዜ እንግዲህ ተወዳጅም ስለሆኑ almost እንግዲህ peeling ላይ ብቻ ሁለት ኤግዚቢሽን ሰርቻለሁ። ግን group ላይ የ group show ግን የተለያየና በብዛት ሰርቻለሁ peeling ላይ ብቻ። ለንደን Art Fair ያው ፓስቴሎች ስዕሎችንም ባቀርብ peeling ኦችም ተሰባጣጥረው ቀርበዋል እና እዚህም ደግሞ like ከተለያዩ ጋለሪዎች ጋር ከነ አሁን እስካሉት ጉራማይሌ፣ እስከ ቅርብ ጊዜ እስከነበረው ጉራማይሌ art gallery ጀምሮ ከዛ ደግሞ ሌላ ጋለሪ ጋር እነዚሁ ስራዎች በተለያየ ጊዜ ቀርበዋል። አንዳንዴ ስጫነው ሊቆረጥ ይችላል። ስለዚህ እሱም ጥንቃቄ ይፈልጋል። ለምን ከስር ያለውን ሌላም ልቆርጥ እችላለሁ። እሱም እንግዲህ ልምድ ይፈልጋል።
ያ በቆይታ የመጣ ነው። አንዳንዴ መስመር የረሳሁት መስመር ቢኖር ራሱ እዚሁ ላይ መጨመር እችላለሁ። በመቁረጥ ብቻ አንዳንድ correction ማስተካከል እችላለሁ። ግን የምጠነቀቀው ምንድን ነው፣ ከተላጠ መመለስ ስለማልችል እሱን ቀድሜ ወስኜ ነው የምቆርጠው። እንዲህ እያለ ይቀጥላል። ስዕሉ እንደዚህ ሆኖ ይቀጥላል። ትንሽ እረፍት ደግሞ ስለሚያስፈልግም ጊዜም ስለሚወስድ ማሰብም እንደገና ራቅ ብሎ ማየትም መወሰንም ስለሚፈልግ ትንሽ ደግሞ ወደ ተራራው ወጥተን አረፍ እንላለን።
በኃይሉ አብደላ እባላለሁ። የ art school አራተኛ ዓመት ተማሪ ነኝ። ትውውቃችን ከድሮ ከልጅነቴ ጀምሮ ነበር። አንድ ግቢ ነበርን እና ሲሰራም ከዚህ በፊት የነበሩትንም ስራዎችና የመጣበትንም መንገድ ለማየት ችያለሁ በተወሰነ መንገድ። እና እነዚህ assembling የሚባሉትን more ወደ የተለያዩ material ኦችን mixed media በመጠቀም የሚሰሩ art ኦች ላይ focus የሚያደርግ ሰው ነው ላይኩን ማለት። እና ከዛ ካርቶኖችን compose በማድረግ የተለያዩ form ኦችን በመስጠት የሚሰራቸው የስራ art ኦች አሉ። እንግዲህ ከዛ በመነሳት ነው ወደዚህ ደግሞ ሲመጣ ታየዋለህ በራሱ ለውጡን እንደዚህ እንትን እያለ ማለት ነው። እና አሁን ደግሞ more ወደ መላጥ ላይ የተለያዩ ፎቶዎችን peel በማድረግ የተለያየ form እየሰጣቸው የሚሰራ ሰዓሊ ነው። ቴክኒኩ አዲስ ነው። እሱ ጋር ነው ያየሁት። ከዚህ በፊትም እቺ ፎቶውን የተለያዩ ነገሮችን በመላጥ እንደውም ከስህተት የተነሳ ነው ማለት ብዙ ጊዜ የላይኩን ስራዎች self taught ናቸው። Technical የሆነ ነገር እንደዚህ ተምረህ የምታገኘው ነገር ሳይሆን በራስ develop የምታደርጋቸውን ስራዎች ነው በብዛት የሚሰራው። እና የተነሳበት እንደውም ፎቶ ያው photography ም ይሰራል እና ከዛ በመነሳት ፎቶዎችን አንድ ላይ edit አድርጎ እነሱን ሲልጣቸው ምናምን እንደዛ ከዛ የተነሳ ነው የመጣው ማለት ነው።
እንግዲህ የላይኩንን እይታ ብዬ ስል እኔ ያው እንደ ራሱ ባልገልጸውም ግን more በቃ ወደ healing፣ ወደ meditate ወደ ማድረግ የሚጠጋ ሰዓሊ ነው። በብዛት ባህሪውን በጠቅላላ ስናየው ማለት ነው።
Peeling የኔ ቴክኒክ ማድረግ ስለምፈልግ ሁሌ ነው የምሰራው። የኔ በቃ የለይኩን ቴክኒክ peeling art እና ደግሞ ማሳወቅም ስለምፈልግ መተንፈሻዬ እንግዲህ ያው እቺ ቦታ ነች። እዚህ ጋር መጥቼ ያው ፓስቴሎችንም ልሰራ እችላለሁ፣ ከጓደኞቼ ጋር አረፍ ልል እችላለሁ። አየሩም እንደውም ቅርብ ጊዜ ራሱ አደይ አበባ የነበረ ቦታ ነው እና ዘና ፈታ የሚያደርግ ቦታ ነው። አንድ 2 ሰዓት ባሳልፍ ስዕሌ ላይ of course ግማሹን ቀን ላሳልፍ እችላለሁ ጥሩ mood ውስጥ ስሆን፣ ግን የሆነ variety እፈልጋለሁ። እኔ ደግሞ በተፈጥሮዬ ምነካካቸው ብዙ ነገሮች አሉና peeling ኡም አዘውትሬ ብሰራም ወደ woodcut ኡም ወደ እዚህ መጥቼ ወደ ፓስቴሉም የተለያየውንም ነገር ሰራለሁ። ስለዚህ 2 ሰዓት peeling ላይ አሳልፋለሁ። የእሁድ ሰበዝ ተመልካቾቻችን፣ እንግዲህ ልክ እንደ ሻይ ሰዓት እዚች ጋር መተን አረፍ ብለን እንግዲህ ትንሽ energetic የሆኑ dotting ፓስቴሎችን ሰርተን አሁን ወደ ስቱዲዮ እንመለሳለን። መልካም ቆይታ። የእሁድ ሰበዝ ተመልካቾቻችን፣ በዚሁ peeling ላይ ያተኮረውን የስካይላይቱን ኤግዚቢሽን ደግሞ እዛው ሄደን እንመለከታለን። ጤና ይስጥልኝ አዲስ ዋልታዎች። እንግዲህ ከስቱዲዮ በኋላ የኔን ቴክኒክ የመላጥን ቴክኒክ ወደ ኤግዚቢሽን መጥቶ ደግሞ ምን እንደሚመስል አሁን ስካይላይት ሆቴል ነው ያለነው። ኤግዚቢሽኑን አሳያችኋለሁ። እዚህ ጋር የምናያቸው ስዕሎች 17ኛው ከ15 እስከ 17ኛው century ያሉ የ Gondarian period የሚባሉ የኢትዮጵያን ስዕል አሳሳል ዘዬ የያዙ ስዕሎች ናቸው። ይሄኛው እንግዲህ መቀመጫ የነበረ ነው። እንደገና ደግሞ ወደዚህኛው ስዕል ሳመጣው መቀመጫውን ልክ ቤተክርስቲያንም ቅርስ የማስመሰል ነው። እንግዲህ እዚህ ጋር የተጻፈው የወንጌል ነው። እንግዲህ ይሄኛውም still ከ15 እስከ 17ኛው century ላይ ያሉ የኢትዮጵያን የኛ የምንላቸው የስዕል አሳሳል ዘዬ ነው። እሺ፣ እዚህኛው ክፍል ያለው ስዕሎች እንግዲህ በጾመ ሕማማት ወራት ማነባቸው መጽሐፍቶችን ወደ ስዕል ቀይሬያቸው ነው። መጽሐፍቱ ጽሁፍ of course ብዙውን ጊዜ የሚጻፉት ጽሁፎች በቀይ በጥቁር በነጭ መሆናቸውንም ለማመልከትም ፈልጋለሁ። እንግዲህ እዚህ ጋር የምናየው ክንፍ ያለው ፈረስ ነው። Of course በእንትን በዓለሙ በሳይንሱ የምናውቀው ፔጋሰስ የሚባለው ነው። ግን በእኛ ደግሞ በአባቶች እውቀት ደግሞ የእስክንድር ፈረስ ይባላል። የእስክንድር ፈረስ እስክንድር eagle ንና ፈረስን አዳቅሎ ነው ይሄንን ክንፍ ያለው ፈረስ ፈጠረ የሚለውና ያንን ጽሁፍ ካነበብኩ በኋላ ነው ይሄንን የጻፍኩት። ላሊበላ ስዕል ነው። ላሊበላ ያው በፍልፍል ፍልፍል አብያተ ክርስቲያን ነው አደለ? ስለዚህ እኔም ደግሞ ወረቀቱን cardboard ኡን በመፈልፈል ነው ይሄንን ስራ የሰራሁት፣ በመፈልፈል በመላጥ። ስለዚህ ከላጥኩኝ በኋላ ደግሞ የሆነ ቀለም ጨምርበታለሁ። እንዳለ ቀረብ ብለን ራሱ ስናየው ወደ ውስጥ የሆነ ሚሊም ወደ ውስጥ የተቦጠቦጠ ስዕል ነው የሚሆነው። የማርያም መንገድ ኤግዚቢሽን ይሄን ይመስላል። አዲስ ዋልታዎች ኤግዚቢሽኔን መታችሁ ስላያችሁ አመሰግናለሁ። መልካም ሰንበት። እግዜር ይስጥልኝ።